ወይዘሮ ዘነበች ቲሮሬ ትባላለች። የዛሬ 22 ዓመታት ነበር የኤችአይቪ ቫይረስ በደሟ ውስጥ እንዳለ ያወቀችው። በወቅቱ ማህበረሰቡ ስለ ኤችአይቪ ቫይረስ ያለው ግንዛቤ እጅግ የተዛባ ከመሆኑ ጋር ተያይዞ መገለልና መድሎ ይደርስባት እንደነበር ገልጻለች። በክልሉ ጤና ቢሮ አማካኝነት ባለፉት ዓመታት በተለያዩ አካባቢዎች የኤችአይቪ ቫይረስ ስርጭት ላይ ለማህበረሰቡ ስታስተምር ቆይታለች። ቫይረሱ በደማቸው የሚገኝባቸው ወጣቶች በማሰባሰብ በራስ በመተማመን የኤችአይቪ positive ወጣቶች ሀገር አቀፍ ልማት ማህበር ለመመስረትም በቅታለች። በመርሃ ግብሩ ላይ የክልሉ ጤና ቢሮ አመራሮች እንዲሁም ሌሎች የዘርፉ አካላት ተገኝተዋል።
ድሮ እኛ ትውልዳን በእኛ ይብቃ ብለን ነው የወጣነው። እነሱ ግን ከእናት ወደ ልጅ መተላለፍ በእኛ ይብቃ ብሎ እንዲወጡ፣ አዲስ ወጣት በአዲስ ኤችአይቪ እንዳይያዝ፣ መድኃኒት ያቋረጣ ልጅም አዋቂም እንዳይኖር ለማስተማር ተነስቶ ዛሬ እንትን ሊመሰረት ችሏል።
የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ቢሮ ኤችአይቪ ቫይረስ ለመከላከልና ለመቆጣጠር ባለፉት ዓመታት ያከናወነው ተግባር ቢኖርም ይህ ማህበር ለስራችን ትልቅ አጋዥ በመሆኑ ድጋፍ ሊደረግላቸው ይገባልም ብለዋል።
ዛሬ የተደራጁ ወጣቶች ከዛሬ 3 ዓመት በፊት ከሐዋሳ ጀምረው አሁን በሶስቱም ክልሎች ውስጥ በሁሉም አካባቢዎች በዋናነት ከአንደኛ ደረጃ ትምህርት ቤት ጀምሮ እስከ ዩኒቨርሲቲ እንዲሁም ተመርቀው ስራ ውስጥ ያሉትን፣ ከትምህርት ተቋም ውጭ በተለያየ ምክንያት መማር ያልቻሉትን ተካቶ የተዋቀረና የተጀመረው በመሆኑ በሀገር አቀፍ ማህበር ሆኖ ሲደራጅ ቀጣይ ሰፊ የሆነና ድጋፍ ከሁሉም ተሳታፊ ስለሚሹ ድጋፍ እንድታደርጉ እየጠየቁ ለዚህ ማህበር እውን መሆን ከፍተኛ ድርሻ ያበረከቱትን ወይዘሮ ዘነበች ትሮሬን በዚህ አጋጣሚ እንድታመሰግኑኝ እፈልጋለሁ።
ሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ በበኩላቸው እነዚህ ወጣቶች ራሳቸውን ግልጽ አድርገው ለማህበረሰባቸው ለኤችአይቪ ቫይረስ ለማስተማር ያደረጉት ጥረት አስፈላጊውን ድጋፍ እናደርጋለን ብለዋል።
ራሳቸውንም ፊት ለፊት ማምጣታቸው በራሱ ትልቅ commitment፣ ትልቅ ስራ ነው ብዬ አምናለሁ እና ይሄ ደግሞ ማህበረሰቡ እነሱን አይቶ ለሚቀጥለው ትውልድ ጥንቃቄ ማድረግ እንዳለበት፣ ግንዛቤዎችን አካባቢያቸው ባሉ ወይም ደግሞ በየትኛውም አካባቢ በየትኛውም ሁኔታ ውስጥ ይሄ እውነት እንዳለ፣ ኤችአይቪ ኤድስ እንዳለ፣ ግን ደግሞ መጠንቀቅ እንዳለብን፣ ጥንቃቄዎችንም ደግሞ በመተግበር መከላከል እንደሚቻል ማሳያ የሚሆኑ ትምህርቶችንም ይሰጡልናል ብዬ አምናለሁ። በተለየ ሁኔታ ደግሞ ወይዘሮ ዘነበችን በዚህ አጋጣሚ እኔም አመሰግናለሁ።
የቫይረሱ ስርጭት ለመከላከልና ለመቆጣጠር እንዲሁም ቫይረሱ በደማቸው ለሚገኝባቸው ወገኖች ከማግለል ይልቅ ፍቅር በመለገስ አጋርነታችን ልናሳያቸው ይገባል። ለዚህ ደግሞ የበኩላችን እንድንወጣ ይገባል ያሉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና ደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ ወተሪ ናቸው።
እኛ ድርሻ ምንድን ነው? የእኔ ድርሻ እንደ መንግስት ስራ ኃላፊ የእኛ ድርሻ ብዙ ነው። የመጀመሪያ ድርሻችን የፍቅር ድርሻ አለብን። ፍቅር የመለገስ፣ ፍቅር የመስጠት ከኛ የሚጠበቀው እሱን ካደረገ ከገንዘቡ በፊት፣ ከማቴሪያሉ በፊት፣ ከቁሳቁሱ በፊት እኛ የራሳችን ለነሱ መስጠት መቻል አለብን።
በመሰረተው ማህበር የክልሉ መንግስት አስፈላጊውን ድጋፍ ያደርግለታልም ብለዋል።
መሰጠት የሚችል ሰው መስጠትን ይችልበታል ማለት ነው። ስለዚህ ከጎናችሁ መሆናችንን በዚህ አጋጣሚ እንደ ክልል መንግስት ቃል ገባለሁ።
ማህበሩ 907 ወጣቶች እንዳሉት የሚገልጹት የማህበሩ መስራችና አማካሪ ወይዘሮ ዘነበች ቲሮሬ ማንም ሳይዘናጋ ራሱንና ቤተሰቡን ከቫይረሱ ሊከላከል ይገባል ሲሉም መልእክታቸውን አስተላልፈዋል።
ያኔ መድኃኒት ባለመኖሩ ምክንያት ብዙ ሰው ተጎድቷል፣ ብዙ ሰው ታሟል፣ ብዙ ሰው ተገሏል። መድኃኒት ከመጣም በኋላ ደግሞ ብዙ ሰው ተደብቆ መድኃኒቱ ሰለቸኝ ምን እያለ ግን ተገሏል፣ ሞቷል። ህብረተሰቡ መድኃኒት የተለማመደ ቫይረስ ወጣቶች ላይ እንዳለ አውቆ መስራት አለበት።
በባለፉት ዓመታት ወላጆቻቸውን በቫይረስ ምክንያት ላጡ ወገኖች ሲደግፉ የነበሩ አካላትም በዕለቱ እውቅና ተሰጥቷል።